በገጠሪቱ የሀገሪቱ ክፍል የሚገኙ የጤና አገልግሎት መስጫ ተቋማት ማህበረሰቡን ተደራሽ ከማድረግ ጥራት ያለው የተሟላ አገልግሎት ከመስጠት አኳያ በርካታ ክፍተቶች እንዳለባቸው በተደጋጋሚ ይነገራል። በተለይ አሁን ባለንበት ወቅት በስነ ተዋልዶ ጤና ላይ እንዲሁም በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለማከም የሚያስችል አቅም እንዳልተፈጠረላቸው ይነሳል።
ሐማስና እስራኤል ግፋቢል እስከዚህ ሳምንት መጨረሻ የተኩስ አቁም ስምምነት ላይ ሊደርሱ እንደሚችሉም እየተነገረ ይገኛል። ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ጋር ከተነጋገሩ በኋላ የድርድሩ ሂደት የመጨረሻ ምዕራፍ ላይ ይገኛል።
ልዕለ ኃያሏ አሜሪካ በካሊፎርኒያ ግዛት ሎስ አንጀለስና ዙሪያው የገጠማት የሰደድ እሳት ትቋቋመው ዘንድ ያልተቻላት ክንዷ በብርቱ የተፈተነበት ሆኗል።
Coolant በዋነኝነት እንደ antifreezer የሚያገለግልን ሲሆን እጅግ በጣም ቀዝቃዛ የሆኑ ቦታዎች ማለትም ከ0 ዲግሪ ሴልሺየስ በታች በሚሆንበት ቦታ ላይ ሞተራችን ውሃ ብቻ የምንጠቀም ከሆነ ሞተራችን ይሰነጠቃል። በዚህም ጊዜ ተጨማሪ ወጪ ያስወጣናል። ስለዚህ coolant የምንጠቀም ከሆነ ግን እንደዚህ አይነት ችግር መዳን እንችላለን።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች፣ እንደምናላችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። በተለያዩ ሀገሪቱ ክፍል ያለው የጸጥታ ችግር ሴቶች በተገቢው መንገድ የጤና አገልግሎትን እንዳያገኙ እንቅፋት ሆኗል ተብሏል። በአምስት ክልሎች ተግባራዊ የሚደረግ ከስነ ተዋልዶ ጋር የተያያዘ ፕሮጀክት በዛሬው ዕለትም ይፋ ተደርጓል። ማሬት አማረ ተጨማሪውን አዘጋጅታለች።
በሀገሪቱ በተለያየ አካባቢዎች ያለው የጸጥታ ችግር የጤናውን ዘርፍ ክፉኛ እየጎዳው ይገኛል። በግጭቶች ምክንያት የጤና ተቋማት ሲወድሙና ለዘረፋ ሲጋለጡ ተመልክተናል። ይህ የእናቶች መውለጃ፣ የህጻናት መከተቢያ የሆኑ የጤና ተቋማት መውደም በእናቶችና በሴቶች ጤና ላይ የሚያደርሰው ኢኮኖሚያዊ፣ ማህበራዊ ብሎም የጤና እክል ከፍተኛ ነው። በዚህም በርካቶች በጊዜ ሕክምና ባለማግኘታቸው ለተለያዩ ችግሮች እየተዳረጉ እንደሚገኙ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል።
Problem for us, conflicts in different areas.
በተለያዩ አካባቢዎች ያሉ ግጭቶችና አለመረጋጋቶች በስነ ተዋልዶ ጤና ላይ ከፍተኛ አደጋ በመጋረጡ በሴቶችና በእናቶች ጤና ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። የጤና አገልግሎትን ለሁሉም ተደራሽ ለማድረግ የገንዘብና የቁሳቁስ እጥረትም እንዲሁ ከፍተኛ ችግር ሆኖብናል።
Commodity shortage is a serious problem for us.
በገጠሪቱ የሀገሪቱ ክፍል የሚገኙ የጤና አገልግሎት መስጫ ተቋማት ማህበረሰቡን ተደራሽ ከማድረግ ጥራት ያለው የተሟላ አገልግሎት ከመስጠት አኳያ በርካታ ክፍተቶች እንዳለባቸው በተደጋጋሚ ይነገራል። በተለይ አሁን ባለንበት ወቅት በስነ ተዋልዶ ጤና ላይ እንዲሁም በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለማከም የሚያስችል አቅም እንዳልተፈጠረላቸው ይነሳል። አይፓስ ኢትዮጵያም ከ20 ዓመታት በላይ በስነ ተዋልዶ ጤና ላይ ሲሰራ የቆየ ድርጅት ሲሆን ለሚቀጥሉት 7 ዓመታትም የስነ ተዋልዶ ጤና አስቸጋሪ በሆነባቸው በአማራ፣ በቤንሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያ፣ ኦሮሚያና ትግራይ ክልሎች የሚተገበር ፕሮጀክት ይፋ አድርጓል። በፕሮጀክቱ ለ150 የጤና ተቋማት የሕክምና ግብዓቶችን ተደራሽ በማድረግ ከ1 ሚሊዮን በላይ የሚሆኑ ሴቶች ተደራሽ ለማድረግ እየሰራ መሆኑን ጠቁሟል።
ገጠር የሚኖሩ ሴቶች እና ልጃገረዶች እንደገና ደግሞ ሀገራችን ውስጥ ባለው conflict ና በተለያየ ምክንያት ለዚህ አስገድዶ መድፈርና ከዛ ጋር በተያያዘ ጾታዊ ጥቃት የሚደርስባቸው ወጣት ሴቶችና ልጃገረዶች ተደራሽ የሚያደርግ ፕሮጀክት ነው። በመረጃ በመስጠትም እንደገና ደግሞ አገልግሎቱን በቀጥታ እንዲያገኙ በማድረግም ወደ 1.1 ሚሊየን የሚጠጉ እናቶች አገልግሎቱን ያገኛሉ። ከዛ ጋር በተያያዘ ደግሞ ወደ 5.5 ሚሊየን የሚጠጉ የህብረተሰብ ክፍሎች በተዘዋዋሪ መንገድ ይህንን አገልግሎት ያገኛሉ ብለን እናስባለን እና ይህንን ፕሮጀክትም ተግባራዊ የምናደርገው ከጤና ሚኒስቴር ጋር፣ ከክልል ጤና ቢሮዎች ጋር እንደዚሁም ደግሞ አገር በቀል ከሆኑ መንግስታዊ ያልሆኑ ድርጅቶች ጋር በመተባበር ነው ይህንን ተግባራዊ የምናደርገው።
በሀገሪቱ የተለያዩ አካባቢዎች ያለው የጸጥታ ችግር ፕሮጀክቶችን ለመተግበር አስቸጋሪ ሊያደርገው እንደሚችል ስጋታቸውን ያነሱት የአይፓስ ኢትዮጵያ country director አቶ ደመቀ ደስታ በችግርም ውስጥ ቢሆን ማህበረሰቡን ለማስተማርና የጤና አገልግሎትን ተጠቃሚ ለማድረግ እንደሚሰሩ ተናግረዋል።
Conflict ባለባቸው አካባቢዎች ጦርነት ይኑር ግጭት ይኑር እንጂ ህብረተሰቡ እንዳለ ነው። ህብረተሰቡ ውስጥ የሚኖሩ የጤና ባለሙያዎች እዛው ናቸው ያሉት፣ ከሌላ ቦታ የመጡ አይደሉም። በአሁኑ ጊዜ አብዛኛው እዛ አካባቢ ያሉ የተወለዱበት ያደጉበት አካባቢ ነው የጤና ባለሙያዎች ስራዎችን የሚሰሩት። ስለዚህ በተለያየ መንገድ ለነዛ የጤና ባለሙያዎች የአቅም ግንባታ በመስጠት ባሉበት ሆነው አገልግሎቱን እንዲሰጡ ማስቻል ይቻላል። የጤና ባለሙያዎችም To some extent ለመንቀሳቀስ የተሻለ እድል አላቸው ከሌላው ሰው ይልቅ። ስለዚህ ወደ አንድ ማዕከል አምጥቶ training በመስጠት፣ ስልጠና በመስጠት፣ አቅማቸውን በመገንባት ተመልሰው ጤና ተቋማቸው ውስጥ አገልግሎቱን እንዲያገኙ ማድረግ ይቻላል እና በዛ መንገድ ነው አሁን እየሰራን ያለ ነው።
ፕሮጀክቱ በይፋ ከዛሬ ጀምሮ የሚተገበር ሲሆን ሙሉ ወጪውንም የካናዳ መንግስት እንደሚሸፍነው ተገልጿል።
የጋዛ ጦርነት በተኩስ አቁም ስምምነት ሊቋጭ ከጫፍ ላይ ደርሷል። ከጦርነቱ ጅማሮ አንስቶ ሐማስና እስራኤልን በብርቱ ስታሸማግል የቆየችው ኳታር አሜሪካንን ጨምሮ ከአጋሮቿ ጋር በመሆን ካቀረበችው የተኩስ አቁም ስምምነት አብዛኞቹ የድርድር ነጥቦች ላይ መስማማት ላይ እንደተደረሰም ተነግሯል። ተጨማሪ አለን። ለ15 ወራት የቦምብ ዝናብ ሲዘንብባት የቆየችው፣ በሚሳኤል አረር ስትታረስ የሰነበተችው ጋዛ በስተመጨረሻም ከአስከፊው ጦርነት ፋታ ልታገኝ ይመስላል። ከብዙ ጉንጭ አልፋ ክርክሮች በኋላ የጋዛን ጦርነት ለመቋጨትና ለፍልስጤማውያን ስቃይና መከራ ፋታ ለመስጠት በዋናነት በኳታር አሸማጋይነት በዶሃ እየተደረገ ያለው የተኩስ አቁም ድርድር በእጅጉ ተስፋ ሰጪና ለስኬት የቀረበ ሆኗል። ሐማስና እስራኤል ግፋቢል እስከዚህ ሳምንት መጨረሻ የተኩስ አቁም ስምምነት ላይ ሊደርሱ እንደሚችሉም እየተነገረ ይገኛል። ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ጋር ከተነጋገሩ በኋላ የድርድሩ ሂደት የመጨረሻ ምዕራፍ ላይ ይገኛል። ኳታር የመጨረሻ ነው የተባለውን የተኩስ አቁም ረቂቅ ለሐማስና ለእስራኤል ያስረከበች ሲሆን፣ የተኩስ አቁም የድርድር ሀሳቡ በጋዛ ያለው አስከፊ ጦርነት የሚያበቃበትን መፍትሄና በሁለቱም ወገኖች የተያዙ ታጋቾች የሚለቀቁበትን ሁኔታም አካቷል ተብሏል። ኳታር የድርድር እቅዱን ያቀረበችው ጠቅላይ ሚኒስትሯ፣ የእስራኤል የስለላ ኃላፊዎች እንዲሁም የተመራጩ ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ በጉዳዩ ዙሪያ በዶሃ ከመከሩ ከሰዓታት በኋላ ነው። ፕሬዚዳንት ጆ ባይደን ከኔታንያሁ ጋር ተጨባጭ የተኩስ አቁም መድረስ በሚቻልበት ሁኔታ ዙሪያ ከመከሩ በኋላ የጋዛ የተኩስ አቁም ሊሳካ ከጫፍ መድረሱን በትላንትናው ዕለት ማስታወቃቸውም ይታወሳል። ቢቢሲ አንድ ከፍተኛ የፍልስጤም ባለስልጣን ነገሩ ብሎ እንደዘገበው የሐማስና የእስራኤል ባለስልጣናት በአንድ ህንፃ ስር ነገር ግን በተለያየ ክፍል ተቀምጠው ቀጥተኛ ያልሆነ ንግግር እያካሄዱ ይገኛሉ ብሏል። በዚህም ስምምነት የተደረሰባቸው የድርድሩ ነጥቦች እየተገባደዱ መሆኑ የተገለጸ ሲሆን፣ የአሁኑ ድርድር እንደ ከዚህ ቀደሞቹ ባለመስማማት የሚበተን ሳይሆን በቀናት ውስጥ በቀጠናው የተስፋ ጮራን የሚፈነጥቅ ይሆናል ተብሎም ተጠብቋል። በመጀመሪያ ስምምነቱ ቀን ሐማስ ከዚህ ቀደም የተኩስ አቁም ስምምነት ከተደረሰ እለቃችኋለሁ ብሎ በስም ይፋ ካደረጋቸው 34 የእስራኤል ታጋቾች መካከል ሶስቱን የሚለቅ ሲሆን፣ ከዚህ በፊት ግን የእስራኤል ወታደሮች በጋዛ በርካታ የፍልስጤም ዜጎች ከሚገኙባቸው አካባቢዎች ይውጡ የሚለው ነጥብ ሁለቱ ወገኖች ስምምነት ከደረሱባቸው ጉዳዮች መካከል አንዱ ነው ተብሏል። በመቀጠል በስምምነቱ ሰባተኛ ቀን ሐማስ ተጨማሪ አራት ታጋቾችን የሚለቅ ሲሆን፣ እስራኤል ደግሞ በበኩሏ ከሰሜናዊ ጋዛ ተፈናቅለው በደቡብ አካባቢዎች የሚገኙ ተፈናቃዮች ወደ መኖሪያ ቀያቸው እንዲመለሱ አድርጋለች። ይህ ግን እውን የሚሆነው በየብስ በእግር ብቻ ነው ይላል የስምምነቱ አንቀጽ። ይሁን እንጂ ተሽከርካሪዎችና በእንስሳት የሚጎተቱ ጋሪዎች ከደቡብ ወደ ሰሜን በጋዛ መሃል ለመሃል በተዘረጋው ሳላህ አልዲን አውራ ጎዳና በኳታርና የግብፅ የደህንነት ቡድን አባላት አማካኝነት በኤክስሬ ማሽኖች የተፈተሹ ማለፍ እንደሚችሉም ተሰምቷል። ሌላው በአዲሱ ስምምነት የተካተተው ጉዳይ የእስራኤል ወታደሮች በፊላደልፊ ኮሪደር ምስራቃዊና ሰሜናዊ ድንበር ከግጭት ነጻ ስፍራዎች በ800 ሜትር ርቀት ላይ ለ42 ቀናት እንዲቆዩ የሚለው ነው። የፊላደልፊ ኮሪደር ጋዛ ከግብፅ የምትዋሰንበትን ድንበር ተከትሎ ትልቁን የራፋ መተላለፊያን ጨምሮ ከሜዲትራኒያን ባህር እስከ ግብፅና እስራኤል ድንበር የተዘረጋ ምናባዊ መስመር ነው። ፍልስጤማውያን ከእስራኤል ቁጥጥር ውጭ እንቅስቃሴ የሚያደርጉበትም ይሁን እርዳታ የሚያገኙበት ኮሪደሩ የታጠረና የተጠበቀ ባይሆንም ከድንበሩ ትይዩ የተሰመረ ምናባዊ መስመር ሆኖ ቆይቷል። ጦርነቱን ተከትሎ ግን እስራኤል በአካባቢው የሚገኙ በመቶዎች የሚቆጠሩ መኖሪያ ቤቶችንና ሕንፃዎችን በማፈራረስ፣ ታንኮችንና የተለያዩ ግዙፍ ወታደራዊ ቁሳቁሶችን በማስፈር ስፍራውን መልሳ የተቆጣጠረች ሲሆን፣ በቅርቡም በኮሪደሩ የአስፋልት መንገድ ግንባታ እያከናወነች መሆኑን የሚወጡ የሳተላይት ምስሎች አሳይተዋል። ስፍራው ለሐማስ ከፍተኛ ስትራቴጂካዊ ጠቀሜታ ያለው በመሆኑም እስራኤል ከታጋቾች መለቀቅ ቀጥሎ በድርድሩ ያቀረበችው ወሳኙ ቅድመ ሁኔታ ሆኗል ተብሏል። የድርድሩ ሁለተኛውና ሶስተኛው ምዕራፍ ከተኩስ አቁም ስምምነቱ ጅማሮ አንስቶ በ16ኛው ቀን እንደሚጀምር የተነገረ ሲሆን፣ በዚህም እስራኤል 15 ዓመትና ከዚያ በላይ የተፈረደባቸው 190 እስረኞችን ጨምሮ በጠቅላላው 1000 ያህል የፍልስጤም እስረኞችን ልትለቅ መስማማቷን ቢቢሲ ዘግቧል። ሐማስ በፊናው 34 የእስራኤል ታጋቾችን ነፃ እንደሚያደርግ መስማማት ላይ እንደተደረሰም ተነግሯል። የዋይት ሀውስ የደህንነት አማካሪ ጄክ ሱሊቫን በባይደን አስተዳደር የመጨረሻ ሳምንት ስምምነቱ መቋጫውን ያገኛል ብለው እንደሚጠብቁም ያላቸውን ተስፋ አጋርተዋል። የሐማስ አመራሮች ከኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ጋር ተገናኝተው መምከራቸው የአሁኑ አዲሱ ስምምነት ሊሳካ ይችላል የሚለውን ግምት ካጎሉ ምክንያቶች መካከል ተጠቃሽ ሆኗል።
ላለፉት 8 ቀናት የአሜሪካ ሁለተኛ ግዙፍ ከተማ ሎስ አንጀለስ በቃጠሎ ላይ ስትሆን በመቶ ሺዎች የሚቆጠሩ ነዋሪዎች አካባቢውን ለቀው እንዲወጡም ተጠይቀዋል። የእሳቱ መነሻ ምክንያት ምን እንደሆነ በይፋ የታወቀ ነገር ባይኖርም ሎስ አንጀለስ ከከተማነት ወደ ምድረ በዳነት ተቀይራለች። ሰደድ እሳቱ ከአካባቢው ደረቅ ንፋስ ጋር ተዳምሮ በሰዓት እስከ 160 ኪሎ ሜትር እንደሚዛመትም ተነግሯል። አስናቀ ማናዬ ዝርዝሩን ይዟል።
ልዕለ ኃያሏ አሜሪካ በካሊፎርኒያ ግዛት ሎስ አንጀለስና ዙሪያው የገጠማት የሰደድ እሳት ትቋቋመው ዘንድ ያልተቻላት ክንዷ በብርቱ የተፈተነበት ሆኗል። ይኸው ዛሬ ሳምንቱን የያዘው ሰደድ እሳት በአካባቢው ካለው ደረቃማ ንፋስ ጋር ተዳምሮ ጉዳቱ ከተሞችን ወደ አመድነት ቀይሯቸዋል። መኪኖችን አንድዷቸዋል። ከ24 በላይ ሰዎች ለሞት ተዳርገዋል። ለወትሮው አምራ ትታይ እንደነበረ የተነገረላት ሎስ አንጀለስ ምድረ በዳ ሆናለች። አሜሪካ ሰው ሰራሽ ከሆነው ጦርነት፣ ተፈጥሯዊ እስከሆነው ሀሪኬንና ሌሎችም አደጋዎች አስተናግዳለች። ውድመትም ደርሶባታል። የሎስ አንጀለሱ ሰደድ እሳት ግን በአሜሪካ ታሪክ ይሁን ሳይንስ ከመዘገባቸው ማናቸውም የእሳት አደጋዎች ታይቶም ተሰምቶም የማይታወቅ ነው ተብሏል። ነበልባል እሳቱ በአንድ ሰዓት ውስጥ እስከ 160 ኪሎ ሜትር የመዛመት አቅም ያለውም ነው። በንብረት ግምት ደረጃ 150 ቢሊዮን የአሜሪካን ዶላር የሚያክል የሕዝብ ሀብት ወደ አፈርነት ተቀይሯል። በርካቶች የነደደውን ቤታቸውን እያዩ በሲቃ ሲያነቡም ታይተዋል። ይህ ወቅት አሜሪካ አዲሱን ተሿሚዋን ዶናልድ ትራምፕን ወደ ኦቫል ቅርጹ ቤተ መንግስት ዳግም ለማስገባት ጆ ባይደንን ለማሰናበት እየተሰናዳች ያለችበት ወቅትም ነው። ሁለቱ ፕሬዝዳንቶች ከ4 ዓመትም በፊት በኮሮና ወረርሽኝና ወረርሽኙ በአሜሪካውያን ላይ ስላደረሰው ጉዳት ሲወቃቀሱም ነበር። ያን ጊዜ ቢሆንም የአሁኑ ተመራጩ ትራምፕ በወቅቱ አድርገውታል በተባለው የአመራር ድክመት ሲተቹም ነበር። ሆኖም ካለፈው ሳምንት ጀምሮ አሜሪካ እየተናጠችበት ባለው ሰደድ እሳት ትራምፕ የዲሞክራት ክንፎችን የካሊፎርኒያን አስተዳዳሪዎች ባሳዩት እንዝላልነት በብርቱ ሳይኮንኗቸውም አላለፉም። እርግጥ የሎስ አንጀለስ ነዋሪዎች እንደሚሉት ሰደድ እሳቱን በነፍስ ወከፍ ለመከላከል እንኳን እንዳይችሉ በከተማው ውሃም ይሁን ለአደጋ ጊዜ አገልግሎት የሚውል የአየር ክምችት አልነበረም። የአሜሪካ ሁለተኛዋ ትልቋ ከተማ ሎስ አንጀለስ ከንቲባ የሆኑት ኬረን ባስ የሚቀርብባቸውን ትችት ሲከላከሉ እንዲህ ይሆናል ብለው እንደማይጠብቁና በዚህ ደረጃ ይስፋፋል የሚል ግምት እንዳልነበራቸውም ያስረዳሉ። ይሁን እንጂ ከባድ አደጋዎችን የሚተነበየው Red Flag Warning ሲሉ የሚጠሩት ድርጅት በጥቂት ቀናት ውስጥ በአካባቢው አደጋ ሊፈጠር እንደሚችል ፍንጭ ሲሰጥም ነበር። የፌዴራሉና የአካባቢው ባለስልጣናት አንዳቸው በሌላቸው ላይ እያሳበቡ መሆኑንም መረጃዎች ያሳያሉ። ስለ እሳቱ ትክክለኛ መነሻ በውል የታወቀ ነገር ባይኖርም ለበዓላት የተለኮሰ እሳት፣ የተዛባ የኤሌክትሪክ ግንኙነት ወይም ሌላ ነገር መሆኑ በምርመራ ላይ ነው ሲል የአሜሪካ ፍትህ መስሪያ ቤት አስታውቋል። የሀሪኬን ያክል ክብደት ያለው ሳንታ እየተባለ የሚጠራው ደረቅ ነፋስ እሳቱን እንዲወረወር አድርጎታልም ነው የተባለው። አብርሃም ሊንከን ሁሉ የሚመኟት የተስፋ ምድር እንደምትሆን የተነበዩላት፣ በእርግጥም 44ኛው የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ የተስፋዋ ምድር ሲሉ በጠሩት ርዕስ መጽሐፍ ያሳተሙላት አሜሪካ ዛሬ ማቅ ለብሳለች። ከ330 ሚሊዮን በላይ ሰዎች የሚኖሩባት አሜሪካ በየዓመቱ በሚሊዮን የሚቆጠሩ የሌላ ሀገር ሰዎች እንደ ምስጥ መሬት ለመሬት እየተሽለኮለኩ እንደ አሞራ በሰማይ እየበረሩ ሊገቡባት የሚመርጧት አሜሪካ ወደ 150 ቢሊዮን ዶላር የሚገመት የሕዝብ ንብረት አመድ ሆኖባታል። በከተማዋ ከሚገኙ የፓልም ዛፎች በስተቀር አመድ ያልሆነ ቁሳቁስ ማግኘት አይቻልም። ዜጎች የሲጋራ ቅሪትን ጨምሮ ምንም አይነት እሳት ሊፈጥር የሚችል ነገር በደረቃማው ስፍራ እንዳያቃጥሉ የጥንቃቄ መልእክትም እየደረሳቸው ነው። ተሽከርካሪዎችም በደረቃማ ቦታዎች ላይ ማቆም እንደማይችሉ ተነግሯቸዋል። በዓለም ደህንነት፣ ኢኮኖሚና ፖለቲካ ላይ ረጅም እጇን የምታስገባው አሜሪካ አሁን የካናዳ፣ የሜክሲኮና የሌሎችም ሀገራት ድጋፍ አስፈልጓታል። ካናዳም ትሁን ሜክሲኮ በአንድም በሌላ መንገድ ከአሜሪካ ጋር መነታረክ ውስጥ የገቡ ሀገሮች ናቸው። ከሩሲያ ጋር ለ3 ዓመታት የዘለቀ ጦርነት ውስጥ ያለችው ዩክሬንን ብትሆን የእሳት አደጋ ሰራተኞችን ወደ አሜሪካ ልትልክ መሆኗን አስታውቃለች። የአደጋ ሰራተኞች የሎስ አንጀለስና አካባቢዋ ነዋሪዎች ለንብረታቸው ሳይሳሱ ሕይወታቸውን እንዲያተርፉ ከስፍራው ለቀው እንዲወጡ ጥሪ እያደረጉላቸውም ነው።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከ60 እስከ 80 ቢሊዮን ብር እንደሚያስፈልግ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀም።
የጽህፈት ቤቱ የሕዝብ ግንኙነት ኃላፊ አቶ ሰለሞን ዳንኤል ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ግድቡ ሊያልቅ 2.4% ግንባታ እንደቀረው አንስተው ይህንን ለመስራት ከ60 እስከ 80 ቢሊዮን ብር እንደሚያስፈልግ ተናግረዋል። ገንዘቡ ከፍተኛ መሆኑን ገልጸው አብዛኛው የግንባታው ግብዓቶች የሚመጡት በውጭ ምንዛሬ መሆኑ የገንዘቡ መጠን እንዲጨምር እንዳደረገው ጠቁመዋል።
የዶላር inflation ከፍ ዝቅ ማለት እንትን ስላለው ዞሮ ዞሮ ግን አሁን ባለው ሁኔታ ዝም ብሎ መገመት ይቻላል። ምናልባት ከ60 እስከ 80 ቢሊዮን አካባቢ ሰሩ ስራዎቹ ግን ኤሌክትሮኒክ እና በጣም system ላይ focus ሊሆኑ ናቸው። የአርማታ ስራ እንዲህ አይነት ነገር አይደለም እና ከውጭ የሚመጡ ነገሮችም ሊበዙ የሚችል ነው። እንደዛ ስለሆነ የዶላር ምንዛሬ ላይ መነሻ ያደረገ ነው የሚሆነው።
የዛሬ 14 ዓመት ገደማ ለግንባታው የመሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት ቢነገርም ዛሬም ድረስ ግንባታውን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ተነግሯል። የግድቡ ግንባታ ከተጀመረ ጀምሮ 20.2 ቢሊዮን ብር መሰብሰብ መቻሉንም ጽሕፈት ቤቱ አስታውቋል። አቢሲኒያ ባንክ በስድስተኛ ዙር የእንሸልሞ መርሃ ግብር ላይ እድለኛ ለሆኑ ቆጣቢዎች ዛሬ ባከናወነው ስነ ስርዓት ሽልማቱን አስረከበም። ባንኩ በመርሃ ግብሩ መስፈርቱን ያሟሉ ከ8 ሚሊዮን በላይ ደንበኞቹ መሳተፋቸውን አስታውቋል። በሽልማቱ በሐዋላ ከውጭ ገንዘብ የተቀበሉ፣ የውጭ ሀገራት ገንዘብ በባንኩ የመነዘሩና በባንኩ ከ200 ብር ጀምሮ የቆጠቡ ደንበኞች በዕጣው ተሳትፏል ብሏል። ባንኩ ባዘጋጀው የዘመናዊ የሃዩንዳይ የቤት አውቶሞቢል ሽልማት አቶ አበበ ቦሩ የተባለው የመቂ ከተማ ነዋሪ ባለዕድለኛ ሆነዋል። አቢሲኒያ ባንክ የእንሸልሞ መርሃ ግብሩ ከተጀመረበት ጊዜ አንስቶ እስካሁን 847 ባለዕድለኞችን ሸልሟል። ባንኩ በቀጣይም የደንበኞችን ቁጥር ለመጨመር፣ የሀገር ውስጥና የውጭ ምንዛሬን ግኝት ለማሳደግ እነዚህንና መሰል ስራዎችን አጠናክሮ እንደሚቀጥልም ተነግሯል። የመንበረ ጸባኦት ቅድስት ሥላሴ ካቴድራል የእድሳት ስራ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ተደረገም። ታላቅ የሀገር ቅርስ የሆነው የመንበረ ጸባኦት ቅድስት ሥላሴ ካቴድራል መጠናቀቁን የቤተ ክርስቲያኑ የእድሳት ገንዘብ ኮሚቴ ሰብሳቢ ሊቀ ትጉሃን ቀሲስ ብሩክ ዋለልኝ ተናግረዋል። ከብዙ ዘመን ቆይታ በኋላ እድሳት የተደረገለት ካቴድራሉ 2 ዓመት ከ6 ወር እንደፈጀ ሊቀ ትጉሃን ቀሲስ ብሩክ ለሀገሬ ቴሌቪዥን ገልጸዋል። እድሳቱን ለማድረግ ጥልቅ የሆነ ጥናት መደረጉን የገለጹት ሊቀ ትጉሃን ብሩክ ካቴድራሉ ቅርስ እንደመሆኑ እሴቱና ደረጃውን በጠበቀ መንገድ እንዲታደስ መደረጉን አስረድተዋል። የቅድስት ሥላሴ ካቴድራል በ172 ሚሊዮን ብር እድሳት ሲደረግለት የቆየ ሲሆን በዛሬው ዕለት ምዕመናንና የሃይማኖት አባቶች በተገኙበት ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ተደርጓል። መንግስት በሚጥላቸው ግብሮች ምክንያት በማህበረሰቡ ዘንድ ከፍተኛ መማረር እየተፈጠረ እንደሆነ የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ገለጹ። ይህ ቅሬታ የቀረበው ዛሬ የሕዝብ ተወካዮች ምክር ቤት አዲሱን የንብረት ታክስ ረቂቅ አዋጅ ባጸደቀበት ወቅት ነው። የንብረት ታክስ አንድ ግለሰብ አሊያም ሕጋዊ አካል ለሚጠቀምበት ንብረት ለመንግስት የሚከፍለው ገንዘብ ሲሆን የንብረት ታክስ አዋጁ የህብረተሰቡን ሕይወት የሚያከብድ ነው በሚል በፓርላማ አባላት ተተችቷል። አዋጁ በተጨማሪም ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር እንደሆነም የምክር ቤቱ አባላት አንስተዋል። የሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ መንግስት በሚጥላቸው ግብሮች ምክንያት በማህበረሰቡ ዘንድ ከፍተኛ መማረር እንደተፈጠረ ገልጸዋል። የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በአገሪቱ የታክስ ስርዓቱን በማሻሻል የገቢ አሰባሰቡን ማስተካከል አስፈላጊ መሆኑን በመግለጽ ይህ ታክስ የዚህ ለውጥ አካል እንደሆነም ገልጸዋል። ከፍተኛ ትችት የቀረበበት ይህ የንብረት ታክስ አዋጅ በአራት ተቃውሞ በ10 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። በሴራሊዮን ሁለት የዝንጀሮ ፈንጣጣ ተጠቂዎች መገኘታቸውን ተከትሎ የአስቸኳይ ጊዜ አዋጅ ታውጇል። ሁለተኛው ገዳይ የቫይረስ በሽታ ከተረጋገጠ በኋላ የምዕራብ አፍሪካዊቱ ሀገር የጤና ሚኒስትር እርምጃውን ይፋ አድርገዋል። የጤና ጥበቃ ሚኒስትሩ ኦስቲን ደንቢ በዋና ከተማ ፍሪታውን ለጋዜጠኞች እንዳስታወቁት በሀገሪቱ ውስጥ ሁለት የበሽታው ተጠቂዎች ከተመዘገቡ በኋላ አፋጣኝ እርምጃ እንዲወሰድ ተደርጓል ብለዋል። ሁለቱም ተጠቂዎች በዋና ከተማ ፍሪታውን በሚገኝ ሆስፒታል ሕክምና እየተደረገላቸው እንደሚገኝ አፍሪካ ኒውስ ዘግቧል። ሁለቱም ተጠቂዎች በቅርብ ጊዜ በበሽታው ከተያዙ እንስሳትም ሆነ ከሌሎች የታመሙ ሰዎች ጋር ግንኙነት እንዳልነበራቸው ሚኒስትሩ ገልጸዋል። ከቅርብ ጊዜ ወዲህ በመካከለኛውና በምዕራብ አፍሪካ ውስጥ በበሽታው የሚያዙ ዜጎች ቁጥር እየጨመረ ይገኛል። ኢራን ከአውሮፓ ህብረት አባል ሀገራት ጋር ንግግር እያደረገች መሆኑ ተሰማ። የንግግሩ ዓላማ በቴህራን የኒውክሌር መርሃ ግብር ዙሪያ እንደሆነም ተነግሯል። ንግግሩን እያደረጉ ያሉት ሀገራት ኢራን፣ ብሪታንያ፣ ፈረንሳይና ጀርመን መሆናቸውን ሮይተርስ ዘግቧል። የኢራን ምክትል የውጭ ጉዳይ ሚኒስትር ካዜም ገርባባዲ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በኒውክሌር ጣቢያዎች ዙሪያ በሚያጠነጥኑ ሀሳቦች ላይ ተወያይተናል ብለዋል። አሜሪካ በፈረንጆቹ 2015 ከተደረሰው የኒውክሌር ውል ስትወጣ ሌሎች ስድስት ሀያላን ሀገራት ደግሞ በኢራን ላይ ከባድ ማዕቀብ በድጋሚ ጥለውባታል። በአወዛጋቢው የቴህራን የኒውክሌር ማዕቀብ ማንሳት ዙሪያ ውይይት እየተደረገ እንደሚገኝ ሚኒስትሩ አስታውቀዋል። የተሽከርካሪያችን የሞተር ክፍል በተለያየ ምክንያት ሲሞቅ በተገቢው መንገድ ማቀዝቀዣ በመጠቀም ሙቀቱን መቆጣጠር እንዳለብን ባለሙያዎች ይመክራሉ። ታዲያ ተሽከርካሪያችን በውሃ ወይስ coolant ን በመጠቀም እናቀዝቅዝ የሚለውና በዚህ ወቅት መደረግ ያለበት ጥንቃቄ ምንድን ነው የሚለውም ጥያቄ አብሮ ይነሳል። የዛሬው የሀገሬ ጋራዥ መሰናዷችን አብይ ትኩረት ነው። ባለሙያው እንዲህ አሰናድቶታል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን የመኪና ማቀዝቀዣ ክፍሎችና መደረግ ስላለባቸው ጥንቃቄዎች እናያለን። በነዳጅ የሚሰሩ ተሽከርካሪዎች ሞተራቸው ከፍተኛ ሙቀት ያመነጫል። ይህንን ሙቀት የመኪናው ሞተሩ ላይ ጉዳት እንዳያደርስ ራሱን የቻለ የማቀዝቀዣ system አለው። ቆየት ያሉ የቮልክስቫገን እንዲሁም የፖርሽ መኪኖች ላይ ሞተራቸው ይቀዘቅዝ የነበረው በአየር ይቀዘቅዝ የነበረ ሲሆን በኋላ ላይ የመጡ ተሽከርካሪዎች ግን ሞተራቸው የሚቀዘቅዘው በውሃ ነው። ነገር ግን ምንም እንኳን ውሃ ሞተር የሚያቀዘቅዝ ቢሆንም የብረት ጠላቱ ውሃ በመሆኑ ከጊዜ በኋላ እነዚህ system ኦች ላይ ጉዳት ያደርሳል። በዚህ ምክንያት coolant መጠቀም ያስፈልጋል። Coolant የመኪና ማቀዝቀዣ system ላይ ስንጠቀም ማድረግ ያለብን ግን ጥንቃቄዎች አሉ። Coolant በዋነኝነት እንደ antifreezer የሚያገለግለን ሲሆን እጅግ በጣም ቀዝቃዛ የሆኑ ቦታዎች ማለትም ከ0 ዲግሪ ሴልሺየስ በታች በሚሆንበት ቦታ ላይ ሞተራችን ውሃ ብቻ የምንጠቀም ከሆነ ሞተራችን ይሰነጠቃል። በዚህም ጊዜ ተጨማሪ ወጪ ያስወጣናል። ስለዚህ coolant የምንጠቀም ከሆነ ግን እንደዚህ አይነት ችግር መዳን እንችላለን። እንደሚታወቀው water pump እንዲሁም ሌሎች ተንቀሳቃሽ ብረታ ብረቶች ሁሉ አዳላጭ ነገር ያስፈልጋቸዋል። ይህም coolant ውስጥ እናገኛለን። ከዚህ ባሻገር coolant በመጨመራችን ዝገት እንዳይመጣ ይከላከልናል። የመኪናው የማቀዝቀዣ ክፍሎች እነ ራዲያተር፣ water pump፣ ቴስታታ እንዲሁም ሌሎች ከውሃ ጋር የሚገናኙ የሞተር ክፍሎችን በሙሉ ዝገት እንዳይዝግ ያደርግልናል። ይህም ማለት የመኪናውን የሞተር እድሜ አረዘምንለት ማለት ነው። ነገር ግን coolant ስንጠቀም ሙሉ ለሙሉ coolant ብቻ የምንጠቀም ከሆነ ሙቀት ሊያመጣብን ስለሚችል ከከባቢ አየር ጋር በተመጣጠነ ሁኔታ ውሃና coolant መጠቀም ይኖርብናል። ይህንን ስናደርግ ደግሞ ራሱን የቻለ መቀላቀያ አለው። ይህን መቀላቀያ ሀገራችን ውስጥ ካላገኛችሁት ለሀገራችን 1 ሊትር ውሃ ከ1 ሊትር coolant ጋር ብንጠቀም የመኪናውን የተለያዩ የሞተር ክፍሎች እድሜ ማስረዘም እንችላለን። ነገር ግን coolant በምንገዛበት ጊዜ original መሆኑን ማረጋገጥ አለብን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ጥሩ እውቀት እንዳገኛችሁም ተስፋ እናደርጋለን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካሙን ተመኘሁ።
አካላዊና አእምሯዊ ጉዳት በሰዎች ላይ እንዲደርሱ ከሚያደርጉ በሽታዎች አንዱ የማጅራት ገትር በሽታ አንዱ ነው። በዚህ በሽታም በየዓመቱ 130 ሺህ ሰዎች ለህልፈተ ሕይወት ይዳረጋሉ። ታዲያ ይህ በሽታ ከአዋቂዎች ይልቅ በህፃናት ላይ በስፋት ሲከሰትም ይስተዋላል። የጤና ባለሙያው ስለ ማጅራት ገትር በሽታና ስለሚያስከትለው ጉዳት እንዲህ ይነግረናል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በዓለም ላይ እስከ 1.3 ሚሊዮን case አለ ተብሎ ስለሚታመንበት፣ እሱንም ተከትሎ ደግሞ እስከ 135 ሺህ ሞት ስለሚያስከትለው፣ በተጨማሪም ከፍተኛ ለሆነና አካላዊና አእምሯዊ ጉዳት ስለሚያስከትለው የህፃናት ማጅራት ገትር በሽታ ሰፋ ያለ መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። ከዚህ ቀደም እንደምናደርገው የማጅራት ገትር በሽታ ምን እንደሆነ እንመልከት። ነገር ግን የማጅራት በሽታ ምልክት ነው ወይስ በሽታ ነው የሚለውን እንመልከት። የማጅራት ገትር በሽታ ወይም meningitis ማለት የአንጎላችን የላይኛውን ሽፋን የሚሸፍነው meninges በ infection በሚጠቃበት ጊዜ ነው።
ይህ የኢንፌክሽን አይነት ራሱን ከሚገልጽበት ወይም ደግሞ ምልክቶቹ አንዱ የአንገት መገተር ሲሆን በተጨማሪ ግን መጠነ ሰፊ የሆነ ምልክቶች ያሳያሉ። እንግዲህ ለማጅራት ገትር በሽታ እንደ ምክንያት ከሚጠቀሱት የበሽታ አምጪ ተዋሲያን መካከል አብዛኛዎቹ ባክቴሪያ ሲሆኑ ሌላኛው ግን ቫይረስና እምብዛም ባይሆን ደግሞ ፈንገስ እንደ ምክንያት እንጠቅሳችላለን። እንግዲህ የማጅራት ገትር በሽታ በህፃናት ላይ ተጋላጭነት እንደሚጨምሩ የሚያደርጉ ነገሮች ምንድን ነው የሚለው መመልከት ተገቢ ነው። በአጠቃላይ ለኢንፌክሽን ተጋላጭነትን የሚጨምሩ ማንኛውም ነገር እንደ ተጋላጭነት መመልከት እንችላለን። ለምሳሌ በተለያዩ ምክንያቶች ሊመጡ የሚችሉ በበቂ ሁኔታ በሽታን የመከላከል አቅም አለመኖር፣ በህፃናት ላይ በተደጋጋሚ የሚፈጠሩ የጆሮና የላይኛውን የአየር ቧንቧ ኢንፌክሽኖች፣ የአንጎልና የራስ ቅል ጉዳቶች፣ በተጣበበ የኑሮ ሁኔታ ላይ መኖርና ክትባት አለመከተብ ከብዙዎቹ በጥቂቶቹ እንደ ምክንያት የምንጠቅሳቸው ናቸው። ሌላኛውና ዋነኛው ጥያቄ የሚሆነው የማጅራት ገትር በሽታ ተላላፊ ነው ወይ የሚለው ነው። ቀደም ሲል ለመጥቀስ እንደሞከርነው በሽታ አምጪ ተዋሲያን ብለን ከጠቀስናቸው ውስጥ አብዛኞቹ ከሰው ሰው የሚተላለፉ ናቸው። ከነዚህም ውስጥ ብዙዎቹ ደግሞ በትንፋሽና በወሊድ ጊዜ ከእናት ወደ ልጅ የሚተላለፉ መሆናቸው ነው። እስቲ አሁን ደግሞ የማጅራት ገትር በሽታ ምልክቶቹ ምን እንደሆነ እንመልከት። የማጅራት ገትር ህመም ወይም ደግሞ በሽታ ዘርፈ ብዙ የሆኑ ምልክቶች የሚያሳይ ሲሆን ከነዚህም ውስጥ በዋነኝነት ከፍተኛ የሆነ ትኩሳት፣ የራስ ምታት፣ የምግብ ፍላጎት መቀነስ ወይም ደግሞ ማስመለስ፣ አብዝቶ ማልቀስ ወይም ደግሞ መነጫነጭ፣ አንገትን ማንቀሳቀስ አለመቻል ወይም ደግሞ የማጅራት መገተር እንዲሁም ከፍ ሲልም ራስን አለማወቅ ወይም ደግሞ ኮማ ሊያጋጥም ይችላል። ለዚህም ይህን መሰል ምልክቶች በልጆት ላይ ካዩ በቶሎ ወደ ሕክምና ቦታ መውሰድ ተገቢ ነው። ምክንያቱም የማጅራት ገትር በሽታ በቶሎ ሕክምና ካላገኘ ከፍተኛ የሆነ አካላዊ ጉዳትና ከፍ ሲልም እስከ ሞት ስለሚዳርግ ነው። ከኛ ጋር ስለነበራችሁ እናመሰግናለን።